ሰላም ውድ ተመልካቾቼ፣ እንዴት ናችሁ? እንግዲህ ትንሽ catering አለብኝ፣ ድግስ አለብኝ እና አሁን ይሄንን order ስላለኝ በዛ መልኩ አሁን እንግዲህ ያው አንዳንድ ነገሮችን እያዘጋጀው ነው። ቅድመ ዝግጅት እዚህ ጋር ሽንኩርት አለኝ፣ ተልጦ ታጥቦ የተዘጋጀ ነው። እዚህ ጋር ደግሞ ነጭ ሽንኩርት እንደዚሁ ነጭ ሽንኩርትና ዝንጅብል፣ ይሄም ታጥቦ የተዘጋጀ ነው። ዝንጅብሉ ተቆራርጦ ማለት ነው። አሁን ይሄንን እንግዲህ ከመፍጨት ነው የምጀምረው። መጀመሪያ ነጭ ሽንኩርቱን ያስገባሁበት ምክንያት ያው በነጭ ሽንኩርቱን በማወጣው ላይ ካወጣሁት በኋላ በእንትን ነው ማለት ነው፣ ሽንኩርቱን እፈጫለሁ ማለት ነው። ለምሳሌ አሁን ነጭ ሽንኩርቴን ይኸው በዚህ መልኩ እንደዚህ እየፈጨሁኝ አዘጋጅቼዋለሁ ማለት ነው ይኸውላችሁና አሁን ይሄንን ብዙ ስለሆነ ፈጭቼ እንግዲህ ይሄንን በረዶ ቤት ነው የማስቀምጠው ማለት ነው። እና አሁን ይሄንን እዚህ ጋር ያው ልፈጭ እንግዲህ አዘጋጅቻለሁኝ። ዝንጅብልም አለው። አሁን ይሄንን እንደዚህ ጨው አደርጋለሁኝ። ጨው አደርግና እንደገና ደግሞ ዘይት አደርጋለሁ። ዘይት አደርጋለሁኝ። ይሄ እንግዲህ ያው ቶሎ እንዳይበላሽ እንዳይጠቁር ይረዳናል ማለት ነው። አሁን ይሄንን ካደረግኩኝ በኋላ ይሄንን ፈጭቼ ሽንኩርቴን ፈጭቼ ተመልሼ እመጣለሁ። እንግዲህ ያው እንደምታዩት እዛም ጋር ብረት ድስቶቼን ይታያችኋል። ብረት ድስቶቼን አዘጋጅቻለሁኝ እና እንግዲህ ያው ትንሽ ከፍ ያለ ነገር ስለሆነ አብረን እንግዲህ እየሰራን እንገናኛለን። አሁን ይሄን ሽንኩርቱን ፈጭቼ ይሄንን ነጭ ሽንኩርቱንም ፈጭቼ ጨራርሼ አብስዬ ነው እንግዲህ ይሄ የምከፋፍለው። ስለዛ ያው በዛ መልኩ ነው የምሰራው ማለት ነው። እንግዲህ ነጭ ሽንኩርታችን በዚህ መልኩ ተዘጋጅቷል። በዚህ መልኩ ደርሷል ማለት ነው። እንደዚህ አደርግና ይሄንን በቃ ሽንኩርታችን እንዳይበላሽ ምን ጊዜም ዘይትና እንትን የምንጨምረው ለዛ ነው እና ፍሪጅ ውስጥ እናስቀምጠዋለን ማለት ነው። ያኛውን ደግሞ በጣም ብዙ ስለሆነ busy ም ስለምሆን እኔ ብዙን ጊዜ በቃ እንደዚህ አድርጌ በዛኛው ደግሞ ቅድም ያሳየኋችሁን እንግዲህ በእንትን መልኩ frozen ውስጥ አድርገዋለሁ ማለት ነው። በዚህ መልኩ እንግዲህ እንደዚህ አዘጋጅቼ ነው የምሰራው። አንዳንዴ ለጥብስ ለምናምን ሲሆን ነው fresh ወዲያው እንጂ ምንም ችግር የለውም። ይሄ በዚህ መልኩ ይሄ ሽንኩርቴንም ይሄንን ቀዩን ቆራርጬ እንግዲህ ፈጭቼ ነው የማስተካክለው። እንግዲህ ለማንኛውም እንመለስበታለን። እንግዲህ ነጭ ሽንኩርቴን በዚህ መልኩ አዘጋጅቻለሁ። ይሄንን አላጥበውም፣ ምክንያቱም ነጭ ሽንኩርትና ይሄ አይጣሉም። አብረን የምንፈልገው መፍጨት ስለምንችል በዚህ መልኩ እንግዲህ ያኛውን እንትን ላለሁ አሁን ይሄኛውን ወደ በረዶ ቤት አደርጋለሁ። ይሄኛውን ደግሞ የምጠቀምበት ነው ለድግስ፣ አሁን ድግስ ስላለኝ ነው። እንግዲህ እንደዛ ይመስላል። የዛሬው የነጭ ሽንኩርት አዘገጃጀታችን እዚህ ላይ ያበቃል ማለት ነው። አሁን ደግሞ ይሄኛውን ሽንኩርት፣ ይሄን ቀዩን ሽንኩርት እንግዲህ በዚህ መልኩ እንደዚህ እየቆራረጥኩኝ እንደዚህ እያደረግኩኝ በሙሉ ቆራርጬ አበስለዋለሁኝ ማለት ነው። አንድ ላይ አበስልና ከዛ በኋላ እከፍለዋለሁኝ። ድግስ በምንሰራበት ጊዜ ሽንኩርታችንን አንድ ላይ ማብሰል እንችላለን። አንድ ላይ ካበሰልን በኋላ ቀንሰን ከፋፍለን የምንፈልገውን መጠናችንን እናውቀዋለን። በዛ መልኩ መስራት እንችላለን ማለት ነው። ምክንያቱም አሁን ቪዲዮ ይረዝማል። አሁን ለረጅም ሁሉንም አይነት ስራ እዚህ ላይ ለማካተት እንግዲህ ለዛሬው ያው ከነፂ Kitchen ነው የነጭ ሽንኩርት አዘገጃጀትና ሽንኩርት አብስለን እንዴት እንደምናስቀምጥ ይሄንን ካልኳችሁም አሁን ከዚህ በኋላ ያለው process እንግዲህ ወደ ሽንኩርት ማብሰሉ ምናምን በምሄድበት ሰዓት ያው ደግሞ ሌላ ቀረጻ ያስፈልጋል። አሁን ለጊዜው ግን ሽንኩርቴን እንደዛ አድርጌ አብስዬ አስቀምጣለሁኝ ማለት ነው። እና የነጭ ሽንኩርቱና የዚህን ሽንኩርቱን አከታተል ማን ነው አበሳሰል ካሳየኋችሁ ለጊዜው እንግዲህ ይሄን ይመስላል ማለት ነው።
በዚህ መልኩ ይሄንን እንደዚህ አድርጌ አስተካክላለሁ። ሽንኩርቴን እፈጫለሁ እና እንደዛ ነው። እንግዲህ ደግሞ ወደ ዋናው ስራ ስንገባ በዋናው ስራ ላይ እንገናኛለን። ውድ ተመልካቾቼ፣ አሁን በዚህ መልኩ ሽንኩርት ፈጭቼ እስከምጨርስ ድረስ እናንተንም አላቆይም። ያው ምንም አዲስ ነገር የለውም። ሽንኩርት ከተፈጨ በኋላ መብሰል ነው። እንደምንሰራው ስራ ለምሳሌ የምሰራው ምንቸት አብሽ፣ ቀይ ወጥ እና የፎሶሊያ በካሮት አንድ ላይ የምሰራው እነዚህን ነገሮች ነው። ቀይ ወጥ ስጋ ሰራለሁ፣ የበግ ስጋ። እነዚህን ነገሮች ደግሞ ለመስራት የሽንኩርቴን እንግዲህ አፈጫጨት ያው በጣምም በጣም ላም ብሎም ሳይደቅ፣ ድራሹ ሳይጠፋ፣ ውሃ እንዳይሆን፣ ሽሮ እንዳይሆን፣ ልክ እንደ ሽሮ እንዳይሆን ትንሽ ቀረት ሲለው አወጣዋለሁኝ ማለት ነው። በዛ መልኩ ፈጨቼ ተመልሼ እንገናኛለን ማለት ነው። እንግዲህ ተመልካቾቼ ሽንኩርቴ ይኸውላችሁ በዚህ መልኩ ተፈጭቶ አልቋል። ይኸው እንደምታዩት እንግዲህ በጣምም አልደቀቀም፣ በጣም እንትን አላለም። ጥሩ ሁኔታ ላይ ነው ያለው። በጣም ላም ብሎ አልደቀቀም። ምክንያቱም በጣም ከደቀቀ ጥሩ አይሆንም። ይሄንን እንግዲህ ያው በጣም ብዙ ነው እንደምታዩት፣ ምናልባት ቪዲዮ ላይ እንትን ላይል ይችላል። በጣም ብዙ ነው። ይሄ እንግዲህ ትንሽ ዘይት ጨምርና በጣም እሳቱን ቅንስ አድርጌ አብስዬ አሳድረዋለሁ። ምክንያቱም ለነገ ነው የምፈልገው። ዘይት የምጨምርበትም ያው ምክንያት አለኝ። ምክንያቱም አሁን ይሄ ዘይት እንደዚህ ከገባበት ብረት ድስቱ ላይ የመጥቆር እንትን አይኖርም። አሁን አንዳንዴ ዝም ብለን ሽንኩርቱን በውሃ እናበስላለን ምን እንላለን። ግን አሁን ይሄ እንደዚህ አድርጌ ካበሰልኩት በዘይቱ ዝም ብዬ ትንሽ ዘይት ያው ሳይበዛ ይሄንን ካደረግኩኝ በኋላ ምን ይሆናል? ክድና አድርጌ እሳቱን በጣም በልስልስ አድርጌ አብስዬ አሳድረውና እንግዲህ ነገ ነው ማለት ነው የምሰራው ወጦቹን። ተመልካቾቼ እንግዲህ የነጭ ሽንኩርትና የቀይ ሽንኩርት አዘገጃጀት፣ ነጭ ሽንኩርት ተፈጭቶ እንዴት አድርገን እንደምናዘጋጅ አይተናል። ዝንጅብልና ነጭ ሽንኩርት በአንድ ላይ ያው ዘይትና ጨው ጨምረን እንደገና ደግሞ ይሄንን ቀይ ሽንኩርት ደግሞ ድግስ ሲኖርብን አስቀድመን አብስለን ማስቀመጥ እንደምንችል ያው እንግዲህ ይሄንን ይመስላል። ምክንያቱም አሁን በአንድ ጊዜ ከምንጨናነቅ እንደዚህ አብስለን ካስቀመጥነው አሁን ይሄንን በነገው ዕለት ሁለት ቦታ እቀንሰውና የሌላውን ሽንኩርት በአዲስ መልኩ ነው። ይህንን ለሁለት ቦታ እቀንስና ለሁለት ወጥ የበግ ወጥና ምንቸት የምሰራበት ነው። ስለዚህ በዚህ መልኩ እንግዲህ ተዘጋጅቶ አልቋል። ውድ ተመልካቾቼ እንግዲህ ከወደዳችሁት like፣ share ማድረግ አትርሱ። ከነፂ Kitchen ነው። እጅግ አድርጌ በጣም አመሰግናለሁ። ኢትዮጵያ ሀገራችንን ይባርክ፣ እንደ ድሯችን በፍቅር ይመልሰን። ሰላም ሁኑልኝ። ለዛሬው እንግዲህ አሁን እዚህ ላይ አበቃለሁ ማለት ነው። በጣም ነው የማመሰግነው ውዶቼ፣ እግዚአብሔር ይስጥልኝ። ሰላም ሁኑልኝ። Bye።